አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች፣ ውድ ሀገሬ ልጆች፣ ሰላማችሁ ብዝት ተረፍ ይበልልኝ። እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያለሁ። ሰላማችሁ ይብዛ እህት ወንድሞቼ፣ በያለንበት ዓለም ዳርቻ ሰላማችን ብዝት ይበል። አላህ ይጠብቃችሁ። ዛሬ ደግሞ እነዚህን እናትና አባት በጣም ነው የምከታተላቸው። ጀማል ሰይድ YouTuber ነው፣ ጦሳ YouTuber። እኔ እንጃ በቃ እኔ እንጃ ምን ልበልህ። አላህ ረጅም እድሜ ሰጥቶህ እናትና አባትህን እንደ ጦርክ እንዳስደሰትካቸው አላህ ያንተን በልጆችህ አግኝ። በነገራችን ላይ እናትና አባትን ያስደሰተ፣ እናትና አባትን የተንከባከበ፣ እናትና አባቱን የካደመ በልጆቹ ነው የሚያገኘው። ዛሬም በአዱንያ ነገም በአኬራ ሁሉ ነገር ያማረለት ነው እናትና አባትን። እና አባታችን የጀማል አባት ሳያቸው አቤት ማሻአላህ፣ ያው መታደል እኮ ነው፣ መታደል ነው ማለት ነው። እና አዲስ አበባ ይዟቸው መጥቶ እንደገና አየር ላይ ሲወጡ ፓይለቱን አብራሪውን እንዴት ነው ማየት፣ እንዴት አይነት ጡንቻ ቢኖረው ነው ይህንን አንቀሳቅሶ የሚነዳውን ሁሉ ህዝብ ይዞ? በቃ እሳቸው የሚያስቡት በቃ እንደዚህ ገፍቶ የሚሸከም ነገር ይመስላቸዋል። እና ያው ማድነቃቸው ነው። እና መታደል እኮ ነው እውነት መታደል። እናቱን አባቱን ይዞ አዲስ አበባን ማስጎበኘት፣ ሽርሽር በቃ መካደም፣ ይሄ አላህ ለወፈቀው፣ አላህ በቃ ኸይሩን ነገር የከተበለት እናትና አባቱን ይንከባከባል። አንዳንዶቹ እኮ አሉ እናት ሲያዘው ዝም በይ የሚል፣ አባት ሲያዘው ዝም በል የሚል ስንቶቹ አሉ። ቤት ይቁጠረው በየቤቱ ማለት ነው። ግን እየመሰለው ነው እንጂ፣ እየመሰለን ነው እንጂ ሴትም ትሁን ወንድ እናትና አባቱን የሚገለምጥ የሚያከላፍት ያገኘዋል ማለት ነው። እናትና አባት ያዘነበት ሰው መጨረሻው አያምርም ማለት ነው። እመኑኝ ይኖራል እሱም እነሱም ደግሞ ያልፋሉ። በቃ ህይወት አንዴ ጊዜ ታለፈች ቻንሱ እናትና አባት በህይወት እያሉ መንከባከብ፣ እማዬ አብሽሬ፣ አባቴ ምን ልታዘዝ ሲል በረካ ሁን ልጄ፣ ክፉ አይንካህ፣ ክፉ አይንካህ ነው የሚሉት። በልጆች ተጠቀም። እናትና አባት እኮ ሌላ ነገር የለም። ጉልበታቸው ሲደክም ያላዩትን ነገር ሲያገኙ ማለት ነው። በቃ የሚደሰቱት ያ ነው የነሱ ደስታ፣ የነሱ በቃ ሁሉ ነገር የነሱ ያ ነው ደስታቸው ማለት ነው። አለበለዛ ሁሉም ነገር እኮ ቀሪ ነው። ልጆቻችን ለእናት ለአባት ታዛዥ ነው ተንከባክበው ስንቱ ነው እናት ያሳደገችው፣ ስንቱ ነው አባት ያሳደገው። ዛሬ ግን አንዳንዶቹ ታደጉ ተተማሩ በኋላ የራሳቸውን ይረሳሉ። ወላሂ አይታዘዟቸው፣ በልተው ጠጥተው ብቻ ተጣጥበው እባክህ ዞር በል ብለው ብዙም ያደርጓሉ። ግን ቀኑ ካለፈ ይቆጫችኋል ማለት ነው። እናት አባታችሁን ተንከባከቧቸው፣ ታዘዟቸው፣ የሚፈልጉትን ነገር አድርጉላቸው። አዱንያ አትሞላም፣ ያው ላይሳካላቸው ይችላል፣ ላይሞላ ይችላል፣ ውጣ ውረዱ ሊበዛ ይችላል፣ ብዙ ነገር አለ። ግን መርሀባ በውጭ ሀገር ብትኖሩ እናቴ እንዴት ነሽ፣ ለሁሉ ነገር ለእህት ለወንድም ለዘመድ ዘመድ በቃ አይሞላም። ቢኖር ብትሰጧቸው ጥሩ ነው። ለዘመድ አዝማድ ብትረዱ ብታረጉ። ግን እናት 9 ወር ተሸክማ ያረገዘች፣ 2 ዓመት ታቅፋ ያጠባች፣ እሷን እየራባት እየደከማት እየተሰቃየች እየተበሳቆለች ላሰደገች እናት ክብረ ስጧት፣ ተንከባከቧት፣ ጠይቋት፣ እናታችሁን አስደስቱ። በእናት እግር ስር ነች ጀነት ማለት ነው። እናታችሁን በአዱንያ ላይ ስትኖር ዱዓዋ ለእኛ ምርኩዝ ነው ማለት ነው። እናት ስትመርቃቸው ምንም ነገር አይደርስባት። ልጄ አንዲት ቀን ዱዓ ሳታደርግ አትተኛም። እናት ለልጆቿ ማለት ነው። ሁልጊዜ ዱዓ አድርጋ ነው የምተኛው። ልጆችን ጠብቅልኝ፣ ሰላም ውለው ይግቡ፣ ክፉ ነገር አይንካቸው፣ ርዝቃቸውን ቅርብ አድርግላቸው። በቃ ዱዓ ነው እናት። እኔ በራሴ እያየሁት ነው። አልሐምዱሊላ እናቱኝ ዱዓ ሳደርግ ልጄን ጠብቅልኝ፣ ሀፊዝ ሙእሚን አርግልኝ፣ ሷሊህ ልጅ አርግልኝ፣ እስተውዴትክ ረብል ዓለሚን ለአንተ ነው የተውኩት፣ አንተ ጠብቀው። በቃ ይሄ ዱዓ ሁልጊዜ በሰገድኩ ሰዓት ቁጥር ሁልጊዜ ዱዓ አረጋለሁ። እናት ዱዓ ታረጋለች ለልጆቿ ማለት ነው። ካለፈች በኋላ ምንም አትገኝም እናት ማለት ነው። እና ጀማል እኔ እንጃ ሁልጊዜ አየዋለሁኝ እና ማሻላ ባረከላ ማሻላ። ደግሞ አባትየው ደስ ሲሉ እናትየው ደስ ስትል ማሻላ ባረከላ። የገጠር ሰው እኮ አይመስሉም ወላሂ። እና በጣም ደስ የሚሉኝ እኔ ተመስጬ ነው የማያቸው የማየው ጀማልን እና አባታቸውን ሲያመጡ ዩቱብን በደንብ እከታተላለሁ። እና ጀማል ወንድማችን በልጆችህ አገኘው ረጅም እድሜ ከጤና ጋር ይስጥህ። አላህ ስብሓን ወተዓላ ርዝቅህንም አፍያህንም ጨምሮ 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 ይስጥህ። ከዚህም የበለጠ ከእናት አባት ተርፎ ለደካሞች የምትረዳ የምትሰጠው ርዝቅ ይስጥህ። የሰው ልጅ መቼም ሰውን የሚጠይቀው ርዝቅ ሲኖር ነው። አለበለዛ የተቸገሩትን እንኳ ስናይ ያ ረቢ እንደ ብር በኖረኝ እያልን የምናልፍበት ነው። ግን ካለ ካለ አይቸግርም አይደል የሚባል ነገር አለ። ምዝዝ አድርጎ ይሰጣል እና የምትሰጠው አትጣ። የሰው ልጅ የዘራውን ያጭዳል። አዱንያ ደዋራ ይላል አረብ። አዱንያ ትሽከረከራለች። መጥፎ ተሰራችሁ ዛሬ እናትና አባታችሁ ላይ ጉልበት አለን ብላችሁ ዛሬ ብታመጹባቸው ነገ ጧት ያንተም ጉልበት ይደክምና በምርኩስ ስትሄድ የገዛ ልጅህ ዓይንህን ባይንህ ያሳይሃል። ደግሞ እዛ አኬራ ቦታ ደግሞ ጀዛህን ይሰጥሃል አላህ። እና ወላጆችን ስትንከባከቡ እኔ ይቆጨኛል። በስ ያው ምንም ተመቆጨት ውጭ ሌላ ነገር የለም። በዚች አዱንያ ላይ እናትና አባቴን ማስደሰት ነበር እቅዴም አላማዬም። ግን ያው የእሱ ፍቃድ ሆኖ ወሰዳቸው። አልሐምዱሊላህ አላህ ለጀነት ይበላቸው። እኔ አባቴ እንደ እንጃ በቃ እንደዚህ እንደ ጀማል አባት ናቸው። የኔም አባት ነበር፣ ጀግና አባት ነበሩ። ግን ያው ሞት ለማን ይቀራል? ብዙ በቃ ሀላስ አላህ ይረሐመው። አባቴንም አላህ ለጀነት ይበለው፣ እናቴንም እንደዛው። እና እናትና አባት ያላችሁ ዛሬ አላለቅስም፣ ወላሂ አላለቅስም። አለቅሳለሁ ሁልጊዜ ማለት ነው። ማልቀስ ነው ስራዬ። እና እናትና አባት ያላችሁ ተንከባከቧቸው፣ ታዘዟቸው፣ የሚፈልጉትን አድርጉ። ከዛ የተረፈ እንደ ባይኖራችሁ እንኳ መርሃባ እሺ እሺ ነው በቃ። እኔ አሁን ታናሽ ወንድም አለኝ፣ ወላሂ ነው የምላችሁ። የፈለገውን ነገር እዘዙት እዘዙት፣ በቃ የፈለገውን በቃ እዘዙት። ጀማል ይሄን አድርግ ተብሎ አንዲት ነገር እምቢ አያውቅም። በቃ እሺ ሰራውም አልሰራውም አላህ የከተበለት በቃ አፉ ላይ የከተበለት ማለት ነው። ይህንን አድርግ ሲባል እሺ። እኔ የእሱ ነገር ይገርመኛል ወላሂ። አይሰራውም ያን ስራ እኮ ግን እሺ ነው የሚለው። ተሽታ ታፉ አትለይም። ምን አይነት መታደል ነው! እና ቢሰራም ባይሰራም እኔ እንደዚህ ነው እንደዚህ ነው ተነጫጭ ንጭንጭ ብላችሁ የምትሰሩትና ጉመትመታችሁ የምትሰሩት እሺ ብላችሁ የምትሰሩት አንድ አይደለም። ቢሰራም ባይሰራም እሺ ብላችሁ አይ አልተመቸኝም ረሳሁት እኳ ብትሏቸው ምንም አይደለም። ብዙዎቹ የሚያመናጭቁ አሉ። እኔ እንደዚህ ኩኝ እንደዚህ ወጥቶ እንደዚህ ገብቶ እና ቤተሰቦቼ እናትና አባታችሁን ጥሩ የዘራችሁን ታይዳላችሁ። ጀማልም ወንድማችን ረጅም እድሜ ከጤና ጋር ይስጥልህ፣ ወላጆችህን ይጠብቅልህ። ከዚህም የበለጠ የምታስደስታቸው አላህ ሰጥቶህ ደግሞ ሙስሊም ናቸው፣ ሐጅና ዑምራ የምታስደርጋቸው ያድርግህ። አላህ እየሰጥቶህ በሰፊው መካ መዲናን የምታዘይራቸው ያድርግህ። ወላሂ አላህ ምንም አይቸግረውም፣ ምንም አይቸግረውም። አላህ ሰጥቶህ እንኳን አዲስ አበባ አይደለም ሳዑዲ አረቢያ አምጥተሃቸው በቃ መካ መዲናን እንድታዘይራቸው አላህ ይፍቀድልህ፣ ይወፍቅህ፣ ይሰከርልህ። እሱ ረህመት ረብል ዓለሚን እሱ ምንም አይቸግረውም። ረጅም እድሜ ከጤና ጋር ይስጥህ። ኢንሻአላህ የእናትና የአባት ምርቃን ትልቅ ቦታ አለውና ዱዓቸውን ተቀበል። በወለዱት ልጅ እንደዚህ በቃ የሰው ልጅ እኮ እንቅልፍ አጥቶ አሳድጎ ተቸግሮ ሁሉን ነገር በመጨረሻ እንደዚህ ሲንከባከቧቸው ያላዩትን ሀገር ሲያሳዩቸው እማ ነይ ብለው እንዴት ሲያዝናኗቸው ከዚህ የበለጠ ደስታ አለ እንዴ? የለም። እውነቴን ነው የምላቸው።
በቃ ይሄ ነው ደስታ። በልጅ በወለደቻቸው ልጆች ተጠቀሙ። በየዓለሙ ላይ ያላችሁ ወላሂ በልጆቻችሁ ተጠቀሙ። ልጆቻችሁ ይከርሟችሁ። የልፋታችሁን ዋጋ እንደው ከመጥፎዎቹ እንዳይሆንባችሁ። አንዳንድ እናቶች አሉ ምነው ባልወለድኩ እስከሚሉ ድረስ የሚማረሩ ማለት ነው። ምነው ሙተህልኝ በነበር የምትል እናት አለች፣ የሚያሰቃዩት። በቃ አምጪ የሌላትን አምጪ፣ በቃ ሰርታ ብታቀርብላቸው እኮ የሚያመናጭቁ እነዚህ እመኑኝ፣ ዛሬ ቅዋ ጉልበት አለን ብለው ቢያስቡ ነገ አዱንያ ኬራቸው የተበላሸ ነው። ጀዛቸውን ያገኛሉ። እናትና አባትን አባዬ ብለው አሳስቀው ዘና ፈታ የሚያደርጉ አጅራቸው ሰፊ ነው እና በዚህ ምድር ላይ ሀቅም ያለባችሁ የእናቴ አባት ነው። እውነቴን ነው የምላችሁ የእናቴ አባት። ከዛ የተረፈ ለወገን፣ ለእህት፣ ለወንድም፣ ለዘመድ ታላችሁ ስጧቸው። ከሌሏቸው ደግሞ ምንም አይደለም። ግን እናት አባት እየቸገራቸው በቃ የምትፈልጉትን ታታስደስቷቸው ይችን አዱንያ መሰናበት የለባቸውም። አድርጉላቸው። አላህ ለእናንተ ደግሞ ይሰጣችኋል። እሱ ሰጪ ነው፣ ረህመተኛው ጌታ ነውና ይሰጣል። አላህ በያለንበት ይጠብቀን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን እላለሁ። ውድ የሀገሬ ልጆች አገራችን ይቶን ሰላሟን ያምጣልን፣ ሰላም ትሁን። ማንኛውም ሰው ጀማልም ወንድሜ ሰላም ሲሆን ነው ከሀገር አገር ሄዶ አገራችንን የሚያሳየን የሚሰራው። አገር ሰላም ይሁን። ሰላምን፣ አንድነትን፣ ፍቅርን፣ መተሳሰብን ይስጠን። አገራችን ብዙ የምትታይ ቦታ አላት፣ አካባቢ አላት። በጉጉት ለማየት የምንፈልገው ሁሉ ሰላም ሲኖር ነው። ሰላም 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 ብያለሁ። ሰላም ይምጣ። ለሁሉም ነገር ሰላም ያስፈልጋል። በያለንበት ዓለም ዳርቻ አላህ ይጠብቀን፣ አላህ ይጠብቃችሁ። ያሰባችሁ ተሳክቶ ለሀገራችሁ ያብቃችሁ። በአረብ ሀገር በሙቀት የምትንከራተቱ፣ በበረሃ በግና ፍየል ግመል የምትጠብቁ ወንድሞቼ ከሙቀቱ አላህ ይጠብቃችሁ። እህቶቼም አላህ ይጠብቃችሁ። ሙቀቱ በጣም ከፍቷል። ግቢ ውስጥ ስወጣ እንዴት እንደሚያቃጥል ለዛውም ሩጬ ነው የምገባው። ወላሂ በጣም ያቃጥላል ፀሐዩ፣ በጣም ሙቀቱ በጣም ይለባለባል። ፊት በቃ እኔ እንጃ ከሙቀቱ የተነሳ ፊት ይሄ እንደዚህ ነው የሚያሳክከኝና በርበሬ ነው የምመስለው። እና አላህ ይጠብቃችሁ፣ ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። እናንተም አላህ ረዝቋችሁ ቤተሰቦቻችሁን ለማስደሰት ሞክሩ። እናንተም ልጆቻችሁ ያስደስቷችኋል። ማንኛችንም በዚች ምድር ላይ ስንኖር ልጅ ወልደን አግብተን ወልደን የልጆቻችን ጋር እንድንኖር ነው። እነዛን ደግሞ ማርጀት አይቀርም። ስናረጅ ደግሞ እንዲንከባከቡን እማ ብለው እንዲንከባከቡን ያድርግልን። የሰው ልጅ የዘራውን ነው የሚያጭደውና ቤተሰቦቻቸውን ተንከባከቡ እላለሁኝ። በያለንበት ሰላማችን ይብዛ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።